በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ አዳዲስ ነገሮች እየወጡ ይገኛሉ ማለት ነው። ፖሊሶች አቶ ሚላት ቤት ከች አሉ ማለት ነው። እንግዲህ ፖሊሶች አቶ ሚላት ቤት ከች ብለው እርግብን ሁሉንም ነገር ጠይቀዋት፣ እዚህ ቤት ማን ያመጣሽ? ለምንድነውስ የገባሽው? አላማሽስ ምንድን ነው? ብለው ፍጥጥ ብለው ጠየቋት። እርግቧ ደግሞ እኔ ማንም አላመጣኝም፣ እኔ የመጣሁት ቤተሰቦቼ ጋ ነው። ለስንት ዓመት ትላባቸው የነበሩት ቤተሰቦችን፣ ስለዚህ እኔ ማንም አላመጣኝም፣ የትም አልመጣሁም፣ እኔ የመጣሁት ቤተሰቦቼ ጋር ነው ትላለች። እርግቧ ለመጀመሪያና ለመጨረሻ ነው የምጠይቅሽ፣ ስለዚህ እዚህ ቤት ማን እንዳመጣሽ ትናገሪያለሽ አሏት። እንደዚህ ያሏት ደግሞ ሰላምዬና ሀኑሽ ተከላስ ከች አሉ። ፖሊሶች ቤት ውስጥ ትያው ደነገጡ። ምን እየተካሄደ ነው ወይስ ምን ተፈጥሮ ነው አለች ሰላምዬ። ከዛ ደግሞ ማንም ሊመልስላት አልቻለም። ምንም አይደለም ልጄ አለቻት አቶ ሜላት ተብዬዋ ማለት ነው። ሰላምዬ ደግሞ እንደ እና ምንም ታይፈጠር እንዴት ቤታችን እንደዚህ ይሆናል አለች። ከዛ ደግሞ አንድ ሰው ደግሞ ለሶስተኛ ጊዜ እርግብን ጠየቋት። ወይዘሮ እርግብ እዚህ ቤት ማን እንዳመጣሽ ለምን እንደገባሽ ልትነግሪን ትችያለሽ አሏት። እኔ ማንም አላመጣኝም፣ ለማንም አልገባሁም። እኔ የመጣሁት ለዘላለም ትፈልጋቸው የነበሩትን ቤተሰቦችን አግኝቼ ወደ ቤተሰቦች ጋር ነው እንጂ የመጣሁት ለምንስ እመጣለሁኝ? ማንስ ያመጣኛል? አለች። እንደዚህ እያሉ ሰላምዬ እናት ደግሞ በጣም ድንግጥ አሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ሆናችሁ subscribe፣ share እያደረጋችሁ አበረታቱኝ እላለሁኝ። ሀባዮችዬ ዛሬም በአዲስ ነገር ከች ብያለሁኝ። እንግዲህ ለድምፄ ደግሞ ይቅርታ ጠይቃለሁኝ። ጉንፋን ይዞኛል ማለት ነው እና በጣም ይቅርታ አላለሁኝ። እንግዲህ ዛሬ ደግሞ በአዲስ ነገር ከች ብያላችኋለሁኝ ማለት ነው። አዳዲስ ነገሮች እየወጡ ይገኛሉ በአሁኑ ሰዓት እና በአሁኑ time ማለት ነው። እንግዲህ ወይዘሮ ሜላት ቤት ፖሊሶች ከች አሉ ማለት ነው። ፖሊሶች ከች ሲሉ አቶ እርግብን ፈጠጥ አድርገው ያዟት። ወይዘሮ እርግብ እዚህ ቤት ማን ያመጣሽ? ለምንስ የገባሽው? አሏት። እኔ ማንንም አላመጣኝም፣ ለምንም አልገባሁም፣ የመጣሁት ቤተሰቦቼ ጋ ነው። ስለዚህ ማንስ ያመጣኛል? ለምንስ እገባለሁ? አለች። እንደዛ ብለው ጠይቋት፣ አሁንም ደግሞ ትጠይቋት መልሷ ያው ነው። የመጣችበትን ማንነትና ማን እንዳመጣት ልትናገር አልቻለችም። አቶ ሚላድ ደግሞ ወግ ረግ ወድ ይዞ ሁሉንም ነገር ልትናገሪ ትችያለሽ። ለምንድን ነው እዚህ ቤት የመጣሽው? የተሰጠሽውን እቃ የት ነው ያደረሽው? ሁሉንም ነገር ደርሼበታለሁ። አሁን አንቺ ራስሽ እውነቱን ትናገሪያለሽ ወይስ እኔ ልናገር ብሎ ትዬ አንገቷን ይዞ እንትን ይላታል ማለት ነው። ፖሊሶች ደግሞ እንዴ አንተ የምታውቀው ነገር አለህ እንዴ አለው። ትለው ደግሞ አረ እኔ የማውቀው ነገር የለም ብሎ እርግብን እዛው እያስፈራራት ይገኛል። አሁንም ለሶስተኛ ጊዜ ትጠይቃት ወይዘሮ ሜላት ልትመልሽልን ትችያለሽ አላት። እኔ ማንም አላመጣኝም አልኳዴል እንዴ አለች። እንደዚህ እየጠየቋት እያሉ ሰላምዬና ሀኑሽ ተክላስ ወደ ቤት ከቻሉ። ሀኑሽም እና ሰላምዬም እቤታቸው ውስጥ ፖሊስ ሲያዩ ደነገጡ። ምን እየተካሄደ ነው? ምን ተፈጥሮ ነው ወይስ ምንድን ነው ብላ ሰላምዬ ትጠይቃት፣ ልጄ ምንም አልተፈጠረም፣ ምንም የተፈጠረ ነገር የለም ብላ ለልጇ አቶ ሚላት ትመልስላታለች። ከዛም በኋላ እንዴት ለምን ምንም አልተፈጠረም ትኛለሽ? እንደዚህ እየተሆነ ምንም ታልተፈጠረ ቤታችን ውስጥ ፖሊሶች ምን ይሰራሉ ብላ ትጠይቃታለች። ትጠይቃት እንዴ ምንም አልተፈጠረም አልኩሽ እኮ ለምን አሰሚኝም ትላታለች። ከዛ ደግሞ እንግዲህ ሀንሾ ደግሞ ሁሉንም በዝምታና በዝን ያሳለፈችውን ነገር አሁንም በዝምታ እያሳለፈች ትገኛለች። እና አሁንም ምንም መልስ ልትሰጥ አልቻለችም። ሁሉንም በዝምታ አይቶ እንዲያላማየት ሰምቶ እንዲያልሰማ ሁሉንም ብላ እያሳለፈች ትገኛለች። ሁሉንም ትተዋቸው ሰላምዬና ሀንሽ እንግዲህ ወደ class ይገባሉ። ሰላምዬ ምን ተፈጥሮ ይሆን? ምን እየተካሄደ ነው? ምን ተፈጥሮ ይሆን? ምን ተፈጥሮ ነው? ምን ተካሂዶ ነው ቤት ውስጥ ፖሊሶች ሊመጡ የቻሉት ብላ ትጠይቃታለች። እኔ ምን አውቄ ሀኑሻ፣ እኔም እኮ እንዳንቺው ነኝ፣ ምን አውቃለሁ ብለሽ ነው? መቼም እኮ የእኛ ቤት ጉድና የእኛ ጉድ ማንነት እኮ ታውቂያለሽ፣ አያልቅም ማለቂያው የለም ትላለች። ከዛ ሰላምዬ ደግሞ ብቻዋን ማውራት ጀመረች። እንዲው ፈጣሪ ብሎ የዚችን የሸይጣን ልጅ እውነቱማ በወጣ ደስ ባለኝ የእህቴን እውነት በወጣላት ብላ ብቻ ማውራት ተጀመረች። እንዴ ሰላምዬ ምን አልሽ? ምን እያልሽ ነው? ብቻሽን ማውራት ጀመርሽሳ ምን ሆንሽ? አለቻት። አይ ሀኒዬ እኔ ምንም አልሆንኩም ወዲህ ነው ትላታለች። እንዴት ብቻሽን እኮ እያወራሽ ነው? ምን ሆነሽ ነው? የተፈጠረ ችግር አለ እንዴ? ያሳሰበሽ ችግር አለ እንዴ? ትላታለች። አይ ሀኑሼ ምንም ችግር የለውም ግን አሁን ብታይ በጣም ርቦኛል፣ ያችን የምትጣፍጥ ሽሮ ትሰሪልኛለሽ? አለቻት። እሺ እሰራልሻለሁኝ አለቻት። ሀኑሼ ደግሞ ለሰላምዬ ምግብ ልሰራ ወደ ኩሽና ሄደች። ሰላምዬ ደግሞ ብቻዋን ማውራት ጀመረች። እውነት እርግብ ተብዬዋ አንድ ቀምሽም እውነቱ ታውቆልሽ ተዚህ ቤት እንደምትወጫት ቀን ናፍቆኝ ነበረ። ይቺ ቀን ነበረች የናፈቀችኝ የእህቴማ እውነቱ ታይወጣ አይቀርም ብላ ሰላምዬ ብቻዋን ራሷን ማዋየት ጀመረች። ከዛም በኋላ ወይዘሮ ሚላት ወደ ሰላምዬ መጣች። እንዴ ሀንሼሳ የት ገባች? አለቻት። ሀንሼ እርቦኝ ምግብ ልሰራልኝ ወደ ኩሽና ገብታለች አለቻት። እሺ እና ልጄ ደህና ነሽ? እማዬ ምን እየተፈጠረ ነው ያለው? ምንድነው ፖሊሶች ቤታቸው ያለው ትላታለች። ምንም የተፈጠረ ነገር የለም ልጄ ላይ ነበረ እርግም ምንድን ነው ማን ያመጣሽ? ለምንስ ነው የመጣሽ? ብለው ይህን ነበር ሊጠይቋት የቻሉ የመጡት እንጂ ምንም ነገር የተፈጠረ ነገር የለም። ግን ልጄ ሰላምዬ ውስጤ ጥሩ እየተሰማኝ አይደለም፣ ውስጤ የሆነ የፈራው ነገር አለ ብላ ወይዘሮ መላክ ለሰላም ለልጇ እያወያቻት ትገኛለች ማለት ነው። እንዴ ማየ መሆነሽ ነው ትላታለች። እኔ አላቅም ፈርቻለሁ፣ ውስጤ ፈርቷል አለች ማለት ነው። እንግዲህ ቤተሰብ በአሁኑ ሰዓት እንግዲህ ዝምተኛ ብላ ሁሉንም ጠጥታ ሁሉንም ችላ አይቶ እንደላማየት ሰምቶ እንደላማሰማ ሆና ጀግናዋ ሀሚሻ ደግሞ በአሁኑ ሰዓት መንገድ እየያዘላት እና እውነቱ እየወጣላት እውነቱ ይወጣላታል ብለን ሁላችንም በተስፋ እንጠብቃለን ማለት ነው። ጨረቃ የሆነችው ማለት ነው። እንግዲህ ቤተሰብ ይቅርታ የጉፋን ልጅ እየተጫወተብኝ ይገኛል ማለት ነው። ወይዘሮ እርግብ ተብዬዋ ደግሞ ሁሉም ነገር እንደሚወጣና ሁሉም ነገር ፍርጥርጥ እንደሚል አይቀርም ማለት ነው። የጨለመውም ይነጋል፣ የነጋውም ይጨልማል ማለት ነው። እውነቱ ይወጣል አንድ ቀን ማለት ነው። የሀይሚዬ እውነቷም እንደሚወጣላት አንጠራጠርም። ቤተሰብ አሁን አዳዲስ አዳዲስ ነገሮች እየወጡ ይገኛሉ ማለት ነው። የሀይሚሻም እንግዲህ አባቷም እንግዲህ ሁሉንም ነገር እያጣራ ይገኛል ማለት ነው። እና ይህን ይመስላል ሀባይቦችዬ ማለት ነው። በጣም ደስ ይላል። አንዳንድ ነገሮች በቃ ደክማችሁ እውነቱ ማንነቱ ሁሉም የስራውን ነው የሚያገኘው ማለት ነው። እኛ ለሰዎች መጥፎ ነገር ትናስብ ያንስ መጥፎ ነገር ደግሞ ዙሮ ዙሮ ራሳችን ላይ ነው መውደቁ አይቀርም። ዙሮ ዙሮ ነው ራሳችን ላይ ነው የሚወርቀው ያ መጥፎ ነገር ማለት ነው። ለሰው ጥሩ ለራሳችን ጥሩ ነገር እንደምናስብ ለሰው ጥሩ ነገር ብናስብ የትም እንሄድ የትም እንግባ ያ ጥሩ ነገር ይገድፈናል፣ አይጥለንም ማለት ነው። ክፉ ነገር ግን ያ ክፉ ነገር ዞሮ ዞሮ ግን ራሳችን ላይ ነው የሚጥለን ማለት ነው። የትም አይጥለንም። ስለዚህ ለሰዎች ጥሩ ነገር ብናስብ፣ ለሰው መልካም ነገር ብናስብ እንትን ነው ብዬ አስባለሁኝ። ሀባይቦችዬ ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ሰላሙን ሁሉ እመኝላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ተመኘሁላችሁ። والسلام عليكم ورحمة الله وبركاته። Bye bye። መልካም ቀን የማዳም ቅመሞች፣ እራሳችሁን ሁኑ፣ እራሳችሁን ጠብቁ። ሰላም ሁኑልኝ ማለት ነው። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን